ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዓል እንዴት አለፈ? ሁሉ ሰላም ነው? ዛሬ ትንሽ አንድ ነገር ገርሞኛል። ምንድነው የገረመኝ? በመስቀል አደባባይ ዙሪያ በጣም ብዙ ጭቅጭቆች እየተነሱ ነው ማለት ይቻላል። የፕሮቴስታንት እምነት ተከታዮች መስቀል አደባባይ ላይ ፕሮግራም እናደርጋለን፣ እናም ትንሽ እንወርሳለን የምትል ቃል አለች እና ያ ይመስለኛል ቁጣ የቀሰቀሰው። ከዚህ በፊትም ደግሞ እንዳየነው በእስልምና እምነት ተከታዮችም ላይ በረመዳን አፍጥር እናፍጥር በሚል ፕሮግራም ተከልክለው በጣም ብዙ ውዝግብ ተፈጥሮ ነበረ። ግን ያተረፍነው ነገር ቢኖር ቅያሜ ብቻ ነው። ምክንያቱም ተፈቅዶላቸው አፍጥረዋል። እንኳን አፈጠሩ ማለት እኔ ብዙም አልገረምበትም። ከመጀመሪያ እንደመጣ ከሆነ የክርስትና ኦርቶዶክስ እምነት ተከታይ የመስቀል በዓልን የምናከብረው እዛ ነው። ደመራ ስነ ስርዓት እዛ ነው የሚከበረው እና ስሙም መስቀል አደባባይ ነው። ግን እኔ አንድ ጥያቄ አለኝ እውነት ለመናገር፣ ማለት ቦታዋ የምር የእምነት ቦታ ከሆነች፣ ይቅርታ፣ የእውነት ስለ ቦታው የእምነት ቦታ መሆኑ እኛን የሚጨንቀን ከሆነ ከዚህ በፊት ምን እየተደረገበት ነበር? ማለት መስቀል አደባባይ ላይ ብዙ ትልልቅ ኮንሰርቶች ተደርገው ያውቃሉ። ብዙ ነገር ማለት ነው። ኮንሰርት ሲኖር መንግስት ህዝብን ሰላማዊ ሰልፍ ሲጠራ ወይም ሰላማዊ ሰልፍ ህዝብ ወጥቶ ድጋፍ ሲያደርግ፣ ሙዚቀኞች ባሉበት ብዙ ነገሮች ይሰራሉ። በቃ የሚገርም አይነት ነገር ነው እኔ የማየው፣ ማርያምን ነው የምላችሁ። የምር ግን የኦርቶዶክስ እምነት ተከታዮች፣ እኔ ኦርቶዶክስ ነኝ በእርግጥ፣ ግን ከቦታው ነው ፍቅር ያለን፣ በዓላችንን ስለምናከብርበት ነው ወይስ ከእምነት ተቋማቶች ጋር ነው ችግር ያለብን? እኔ አይገባኝም። ለምን ብላችሁ ብትጠይቁኝ ብዙ ኮንሰርቶች ላይ አዳሚ ተነስተሽ ጨፍረሻል፣ እል ብለሻል እዛ ቦታ ላይ ማለት ነው። ዛሬ ደግሞ ልክ እንደ አማኝ ቲክቶክ እና ዩቱባችሁን ለማድመቅ እንደ አማኝ ቦታው የኦርቶዶክስ እምነት ተከታይ ነው ብላችሁ ታሸረግዳላችሁ። ትናንትና ለዘፈን ሲዘጋጅ ያ ቦታ የት ነበራችሁ? እሱን መቃወም አንችልም? የግድ እምነቶች ላይ ብቻ ነው ተቃውሟችን ማለት ነው? አሁን ለምሳሌ በ19፣ ጥር 19 የሙዚቃ ድግስ አለ። ትልቅ የሙዚቃ ድግስ ተብሎ ማስታወቂያ ሁላ ተሰርቶለታል። እና ለምን ያላለ? እኔ በቃ መጠየቅ የምፈልገው ይሄን ነው፣ እንዲመለሰልኝ ነው የምፈልገው። ለምን ይሄ ይሆናል? መስቀል አደባባይ ነው። መስቀል በዓላችንን የምናከብርበት ነው። ኮንሰርት ምናምን መደረግ የለበትም። እዚህ ቦታ ላይ ሙዚቃ መቅረብ የለበትም። እዚህ ቦታ ላይ ከእምነት ነክ ነገሮች ውጪ፣ ማለት ከኦርቶዶክስ እምነት ከምትፈቅዳቸው ነገሮች ውጪ መደረግ የለበትም ብለን ተቃውሞ አላደረግንም። ልክ ግን የሌላ እምነት ተከታይ የሆነ ነገር ላድርግ በሚልበት ሰዓት ሁላችንም አደባባይ ላይ ነው ያለነው እና ይሄ ነገር ትክክል ነው ወይ? እምነት ይሄ ኦርቶዶክስ እምነት ይሄ ቦታ ላይ ቤተክርስቲያን አልገነባችም ወይም መስቀል ተክለን አይደለም እዛ ጋር የምንሰግደው፣ አመታዊ በዓላችንን እናከብርበታለን። ግን ሙዚቃ ሲደገስ፣ የሙዚቃ ድግስ ሲኖር ወጥተን አብረን እልል ብለን የምንጨፍርበት ቦታ ላይ ነገ መተን መስቀልን እናከብራለን። ግን ሌላው እምነት እዚህ ጋር መጥቼ ልጸልይ እና ላፍጥር ልስገድ ሲል ለምንድነው ተቃውሞ የምታነሱት? የመጀመሪያው ነገር ማስቆም ካለባችሁ እዚህ ቦታ ላይ የእምነቷ ነው፣ የኦርቶዶክስ እምነት ተከታይ ብቻ ነው፣ የእምነቷ ቦታ ነው፣ የመጸለያዋ ጸሎት ማድረሻ ቦታ ነው ካላችሁ የመጀመሪያው ነገር የሙዚቃ ገለመሌ ይሄ ዓለማዊ የሆኑ ነገሮችን እንዳይከበሩ ሕግ ማስከበር መቻል አለባችሁ። ለእነዚህ አይነት ዓላማ ሌላ ተለዋጭ ቦታ እንዲሰጥ መንግስት ጋር መሄድ ያለባችሁ ቦታ ሁሉ ሄዳችሁ ይሄን ነገር ማስከበር መቻል አለባችሁ እንጂ አሁን ይሄ የሆነ እንዴት ነው፣ አሁን መስቀል አደባባይን እንወርሳለን አለ ፓስተሩ። ምናልባት ከአማርኛ ስህተት ሊሆን ይችላል፣ እኛ አልተረዳነውም እንጂ እኛስ ብቻ ወራሽ ማን አደረገን? ማለት መንግስት እንግዲህ አልታጠረም ቦታው በእምነት ደረጃ ይሄ ለኦርቶዶክስ ነው ተብሎ አይደለም። እኔ ከመስቀል አደባባይ ይልቅ ጃን ሜዳን ቢነኩ በጣም እናደዳለሁ። ለምን? ጥምቀትን የምናከብርበት ቦታ ስለሆነ።
የተቀደሰ ቦታ ነው። ጸበል የምንጠመቅበት ቦታ ነው። ያ ቦታ ቢሆን ይበልጥ እናደድ ነበረ። ግን መስቀል አደባባይ ሁሉም ነገር የሚከበርበት ነው። በቃ ሰው ሰላማዊ ሰልፍ ይውጣ፣ የሆነ ነገር ይፈጠር፣ ምንም ነገር ይፈጠር፣ ኮንሰርት ይኑር፣ የሙዚቃው ድግሱ ምኑ ሁሉ ነገር ዝብርቅርቅ ተብሎ የሚቀርብበት ቦታ ላይ የእምነት ተቋማቶችን ብቻ መናገር ለእኔ ተገቢ አይደለም። ማለት የአእምሮ ጥያቄ ነው ይሄ። ማስከበር የምንፈልግ ከሆነ የኦርቶዶክስ ልጆች አሁንም ቢሆን መስቀል አደባባይ ማስከበር የምትችሉት የምንችለው ይቀርጸ የምንችለው ዓለማዊ የሆኑ ነገሮችን እዛ ቦታ ላይ እንዳይደረጉ መንግስት ተለዋጭ ቦታ እንዲሰጥ፣ ይሄ ቦታ መስቀል መስቀልና መስቀል ብቻ የሚከበርበት ከሆነ ነው መከራከር የምንችለው። ግን ነገ አበበ መጣ ኮንሰርቱን ያቀርብበታል፣ ከነገ ወዲያ በቀለ መጥቶ ክሊፕ ይሰራበታል። የሆነ የመንፈሳዊ ይዘት ብቻ ሳይሆን ዓለማዊ ነገሮችን የሚያንጸባርቁ ነገሮችን የሚሰራበት ቦታ ላይ አደባባዩ የኔ ነው ብሎ ማለት እኔ ትንሽ ይከብደኛል። የምሬን ነው። ማለት እምነት በልብ ነው ሲጀመር፣ እኛ የምናመለከው ክርስቶስን በልባችን ነው። ሁለተኛ ነገር ደግሞ እግዚአብሔር ይመስገን ቤተክርስቲያኖችን አሉን፣ በእሱም ቤተክርስቲያን ሄደን ነው የምናመልከው። እዚህ ጋር ደግሞ የምር እኔ እንጃ እኔ ከአደባባዩ ጋር ምን አይነት ፍቅር እንደያዘን አላውቅም። ማስከበር ከፈለጋችሁ የመጀመሪያው ደረጃ መሆን ያለብንን ሆነን መሄድ ያለብን ቦታ ድረስ ሄደን ነገሩ ከእምነት ጋር ማገናኘት ነው። በቃ እንዲጸድቅ መስቀል አደባባይ ተብሎ መስቀል አደባባይ እንዲሆን ነው እንጂ በየጊዜው ለዓለማዊ ነገሮች ዝም ብለን መንፈሳዊ ነገሮች ይደረጉ ሲባሉ እኛ ብንናገር ምንም ትርጉም የለውም። ይሄ ነገር ለእኔ ትርጉም አይሰጠኝም። አሁንም ቢሆን አላውቅም። እኔ እግዚአብሔርን በጣም ነው ማለት ያዘንኩት። ቲክቶክ ስገባ እንደዚህ እንደዚህ ፉክክር፣ የሃይማኖት አባቶች ደግሞ በቻላቸው አቅም ለማስማማት ነገሮችን ለማስተካከል ሃይማኖት ትልልቅ አባቶች አሉ። ይሄ ቦታ የምር ስለ ሃይማኖቷ የሚገባ ከሆነ መሄድ ያለባችሁ ቦታ ድረስ ሄዳችሁ ይሄንን ቦታ ለማጽደቅ መሞከር ነው እንጂ ዛሬ ሲጨፈርበት ያደረ አደባባይ ነገ እኛ ችቦ እናበርበታለን፣ ከነገ ወዲያ ደግሞ እንጸልይ ወይ እንስገድ የሚል አካል ሲመጣ ጦርነት እናስነሳለን። እና ይሄ ነገር እኔ ብቻ እኔ እንጃ የተሰማኝን ነው የተናገርኩት። ይሄ ደግሞ የግል መብቴ ነው። ከተሳሳትኩኝ አርሙኝ። ከዚህ በላይ ደግሞ ስለ ቦታው እናንተ በደንብ በስፋት የምታውቁት ነገር ሊኖር ይችላል። እኔ የማውቀው ምናልባት ትንሿን ነገር ነው ከማየው ነገር አንጻር ማለት ነው። እና በ comment መልሱኝ። ሰላም።